አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ሶፊና ልጇ YouTube ነው። ሁላችሁንም ሰላም ብያለሁ። Like፣ comment፣ share በማድረግ ቤተሰብ ይሁኑ ማለት ነው። ለእናንተ ይጠቅማል የምለውን እኔ የሞከርኩትን ነገር አካፍላችኋለሁ። ስለምትከታተሉኝ ደግሞ ከልብ አመሰግናለሁ። ለማንኛውም ዛሬ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። ይህም እንደምትመለከቱት ውሃ እያፈላሁ ነው። ከሰሞኑ እንደምታውቁት እኔ ኮሮና ይዞኛል ብያችኋለሁ። ኮሮና ያው ጉንፋን ነው በነገራችን ላይ፣ አንዳንድ ሰው ላይ ትንሽ ከበድ ይላል እንጂ ማለት ነው። እና እኔ ላይ ከበድ ብሏል መሰለኝ፣ ወይንም እኔ ልጅቱ በሽታ አልችልም ማለት ነው። ያው ስላችሁ በሽታ አልችልም ማለት አንዳንዱ በሽታ የመቋቋም አቅም አለው። አንዳንዳችን ደግሞ ትንሽ በሽታ ቶሎ ነው እንትን የሚለን። እኔ እንደዛ ነው የመሰለኝ። ትንሽ ምንድን ነው ትንሽ ሲይዘኝ ቶሎ ለጥብስ ነው የሚያደርሰኝ እና ያልሞከርኩት ነገር የለም ማለት ነው። ያው ጉንፋን ምንድነው ኮሮና እንደ ጉንፋን ብላችሁ እሰቡ። ምንም የሕክምና መድኃኒት የለውም ማለት ነው። እና ራሳችሁ ማከም ነው እንትን የሚለው፣ ራሳችሁ ስታክሙ። አሁን እኔ ከትናንትና ነው የጀመርኩት። ከትናንትና ማታ ጀምሬ ታጠንኩ። አሁንም ልታጠን ነው። ያው ለውጥ አግኝቼበታለሁ። እንደዚህ ሳል ምናምን ካለው ለውጥ አለው። መጀመሪያ ላይ ማታ በዚህ ታጠንኩኝ ማለት ነው። ቪክስ ትንሽዬ በግማሽ ማንኪያ የሻይ ማንኪያ ላለ ቪክስ፣ ለምን አይን ያቃጥላል እንደዚህ በብርድ ልብስ ስትሸፈኑ ማለት ነው። ካልሆነላችሁ ደግሞ ሎሚ፣ ካልሆነ ደግሞ ጨው ወይንም ነጭ ሽንኩርት የፈለጋችሁትን፣ ውሃውንም ደግሞ ብቻውን ማድረግ ትችላላችሁ ማለት ነው። ሁላችሁም እንደምታውቁት ለምን እኔ ብርቱካን ምናምን ቪታሚን ሲ ሁሉንም ሞክሬ በዚህ ላይ ማታ ስታጠን በዚህ ነው ለውጥ ያየሁበት ትንሽና አሁንም መልሼ ልታጠን ነው ማለት ነው። ታጥናችሁ እንደዚህ አሁን የተንተከተከ ብርድ ልብሴን ለብሼ ይኸው ብርድ ልብሴን አዘጋጅቻለሁ ታፍኜ ማለት ነው። እንደዚህ ፍና አድርጌ ብርድ ልብሴን አዘጋጅቻለሁ። በብርድ ልብሴ ሽፍን ብዬ እንደዚህ አፋችሁን አይናችሁን ጭፍን አድርጋችሁ አፋችሁን ትከፍታላችሁ ማለት ነው። ውሃው እንደዚህ እየፈላ በጣም እንዳትቀርቡ፣ ደግሞ እንደ ዶሮ እንዳትቀቀሉ ማለት ነው። እንደ ዶሮ ተጎንፋችሁ በተመጣጠነ ርቀት እና በጣም እንትን እስከሚያልባችሁ ድረስ እንትን ትላላችሁ። አፋችሁን ከፍታችሁ በጣም ይህን የፈላ ውሃ ትታጠናላችሁ። ከዛም በኋላ ላበቱ እስከሚደርቅላችሁ ድረስ በብርድ ልብሳችሁ ወይም በፎጣችሁ ጥቅልል ብላችሁ ተኙ ማለት ነው። ከዛ ለውጥ ታገኛላችሁ። እኔ ለውጥ አይቼበታለሁኝ። ቢያንስ ትንሽ ቀንሶልኛል እና አሁንም መልሼ ልታጠን ነው ማለት ነው። ሞክሩት። ጉንፋንን በቤት ውስጥ ማከም በቀላል ዘዴ። ለምን ወደ እንትንም ብትሄዱ መድኃኒት የለውም። ራሳችሁን በራሳችሁ ማከም እንጂ ማለት ነው። ይሄ ደግሞ ቀላል ዘዴ ነው። ሁላችንም እንትን ምንም የሚከብደን ነገር የለም። በቀላል ዘዴ እንደዚህ አድርጋችሁ እንደነገርኳችሁ ጨው የፈለገ ትንሽ አንድ ማንኪያ ጨው ወይንም አንድ ሀባ ሎሚ ቁርጥ አድርጋችሁ እዚህ ውሃው ጋር ማንፈቅፈቅ፣ ካልሆነ ደግሞ በቃ እንደዚህ ብቻውን ማለት ነው። ወይንም ነጭ ሽንኩርት አንድ ሁለት ፍሬ ነጭ ሽንኩርት ማለት ነው ልጣችሁ መንፈቅፈቅ ምንድነው ማንፈቅፈቅ። ከዛም በኋላ እንትን እንደዚህ ሲፈላ ሽፍን ብላችሁ ታጠኑ፣ ለውጥ ታገኛላችሁ ብዬ ተስፋ አደርጋለሁ። ለምን እኔ ለውጥ ስላገኘሁበት ሞክሩ፣ መሞከሩ አይከፋም። ደግሞ ይሄ የሚጎዳ ነገር አይደለም። ካሻላችሁ አሻላችሁ፣ አንዳንዱ ላይ ይሰራል። አሁን እኔ ላይ ለውጥ አይቼበታለሁ ማለት ነው። ካላሻላችሁ ደግሞ የሚጎዳ ነገር የለውም። በእርግጠኝነት ግን ያሽላል። ይሄ ከበፊትም የለመድነው ነው መታጠብ። እዚህ ሀገር ባህር ዛፍ የለም። ባህር ዛፍ ምናምን ሰንሰል አለ አይደለ? በባህር ዛፍ ፈንታ ይሄ ይሆናል። ሰንሰል ምን እንደሆነ ግን አላውቅም። አሁን ይሄ ባህር ዛፍ ባህር ዛፍ ነው የሚለው፣ ግን እንዳታበዙ። ይሄ አይን ይቆጠቁጣል። ከዛ እንደዚህ ስትታጠኑ ደግሞ አይናችሁን ጨፍናችሁ ወደ አይናችሁ እንትን እንዳይል ማለት ነው። አፋችሁን ብቻ ከፍታችሁ አይናችሁን ጨፍናችሁ፣ አይን ያቃጥላል ይሄ እና ባህር ዛፍ ባህር ዛፍ ነው የሚለው ይሄ ሲጀመር። እና ይሄን እየታጠናችሁ ዳኑ። የሰሞኑ ጉንፋን ያል ምንድን ነው እንደ ወረርሽኝ ሆኖ ያልገባበት የለም። ስለዚህ ይህንን በቀላል መንገድ ታጠኑና መዳን ትችላላችሁ። እየታጠናችሁ ከአላህ በታች ማለት ነው። መሞከር አይከፋም። ሁሉንም የሚያድነው አላህ ነው እሱ። እኛ ደግሞ እንሞክራለን፣ እሱ ያድናል ማለት ነው። እሱ ነው የሚያድነን። ግን ከእሱ በታች መሞከር አይከፋም። የቪታሚን ሲ ቪታሚን ሲ ሆስፒታልም ሁሉም ከአላህ በታች ነው። ስለዚህ የቤታችሁ ሕክምና ደግሞ ይህንን በመሰለ መልኩ ታከሙ እና ዳኑ እላችኋለሁ።
ከወደዳችሁት comment አድርጉልኝ፣ እሺ like share አድርጉ እና ሞክሩ። ደግሞ የታመማችሁ ያልታመማችሁ አይመለከታችሁም። ከታመማችሁ ነው ወይንም ለወደፊት ከታመማችሁ ይጠቅማችኋል። ያልታመማችሁ አይመለከታችሁም ይሄንን መታጠን ማለት ነው። ግን ጉንፋን አሁን ከሰሞኑ ያዛችሁ ይህን እየታጠናችሁ ተፈወሱ እላችኋለሁ ማለት ነው። ያው አሁን እያንተከተኩ ነው ለእናንተ እንትን ስል በጣም ውሃው ፈልቷል። ስለዚህ ወደ መታጠን ሊሄድ ነው። አብራችሁ መታጠን የምትፈልጉ ኑ ታጠኑ። በአንድ ጊዜ ውሃው እንደፈላ ከምትደክሙ ማለት ነው። እኔ ባንተከተኩት ባፈላሁት ውሃ ኑ አብራችሁ ታጠኑ። አሁን ይሄ የኔ ኮሮና እየበሰለ ነው እና ያችን ታጥኜ ኢንሻአላህ ለውጥ አገኛለሁ፣ የባሰ ማለት ነው የበለጠ ለውጥ አገኛለሁ።